ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። እኛም በሰላሙ ጌታ በሰላም አለን። ሰላም ይብዛላችሁ። ከእግዚአብሔር ቃል ኤርምያስ ምዕራፍ 1 ላይ ያለውን ቃል አካፈላችኋለሁ። አሁን ደግሞ እኔ ወንድማችሁ ወንጌላዊ ለገሴ ነኝ። ስለዚህ በ YouTube ቻናላችን ላይ ቤተሰቦች ያልሆናችሁ subscribe በማድረግ የደወል ምልክት በመጫን የሁል ጊዜ መልእክት እንዲመጣላችሁ ይሄን እንዳትረሱ። Like፣ share፣ subscribe እና comment ከእናንተ እንጠብቃለን። ሁል ጊዜ ደግሞ በዚህ ጌታ ይረዳናል። አብረን ደግሞ የእግዚአብሔር መንግስት እንሰራለን። ኤርምያስ ምዕራፍ 1 ቁጥር 9 ጀምሮ እንደዚህ ይላል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ። አሁን የምናገርበት ርዕስ በአፋችን ውስጥ ያለው የቃሉ ኃይል፣ በአፋችን ውስጥ ያለው ቃል ምን ማድረግ ይችላል? በአፋችን ውስጥ ያለው ቃል ተራ ቃል አይደለም። ማለት ሰዎች ያስቀመጡብን አይደለም። እግዚአብሔር በአፋችን ውስጥ ያለው ቃል ኃይል አለው። ይህን እንዳትረሱ። ርዕሱ እንደዚህ ነው። በአፋችን ውስጥ ያለው ቃል ኃይል አለው። ኃይል አለው። በአፋችን ውስጥ ያለው ቃል ኃይል አለው። እግዚአብሔርም ይላል እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር ቃልን ነው ያለው፣ የሰው ቃል አይደለም። የራሱን ቃል በኤርምያስ ውስጥ እግዚአብሔር አስቀምጧል። በእናንተ ውስጥ ምን አለ ዛሬ? ኤልሳዕን እንደዚህ አሉት፣ ነገስታት በጥም ተቸገሩ፣ ለከብቶቻቸው የሚያጠጡት ውሃ አጡ። ለዚህ ነገር እግዚአብሔርን የምንጠይቅበት የእግዚአብሔር ቃል ያለበት ሰው አናገኝም ወይ ብሎ ጠየቁ። የእግዚአብሔር ሰው ቃል ያለበት ሰው ኤልሳዕ አለ ብሎ ነገሩት። በቃል ነው። ጉድጓድ በዚህ ሸለቆ ጉድጓድ ቆፍሩ አለ። ወርዶ አብሮ አልቆፈረም። ቃል ነው የተናገረው። ነገር ግን እንደዚህ ነው የሆነው። ዝናብ አታዩም፣ ንፋስ አታዩም። ይህ ሸለቆ በውሃ ይሞላል። ጉድጓድ ቆፍሩም ቃል ነው ያወጣው። ሸለቆ በውሃ ይሞላል ያለውም ቃል ነው ያወጣው። ዛሬ የእግዚአብሔር ቃል ባፋችሁ ውስጥ ካለ የእግዚአብሔር ቃል፣ ለዚህ ነው ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ክብር ለኢየሱስ ይሁን። ቃል ያለበት ሰው ይሻገራል። ቃል ያለበት ሰው ያመልጣል። አያችሁ፣ ቃል በሙላት በውስጣችን ከሌለ የሆነ ግለሰብ ብቻ ቃል እያወጣልን የምንኖር ሰዎች ነው የምንሆነው። አያችሁ፣ ቃል በውስጣችን ከሌለ በሙላት የእግዚአብሔር ቃል ወይም በውስጣችን ያለው ቃል ጉልበት ካላወቅን የሆነ ሰው ተነስቶ በሚያወጣልን ቃል ብቻ ነው የምንኖረው ማለት ነው። ስለዚህ ቃል ያለው ሰው ለሰዎች መፍትሄ ነው። ቃል ያለው ሰው ለራሱ መፍትሄ ነው። ቃል ከሌለን የመጣ ሁሉ መጥቶ ነው የሚወስደን። አያችሁ፣ የመጣው የትምህርት ንፋስ መጥቶ ይወስደናል። ሁሉ እውነት ይመስለናል። ቃል ያለው ወይም ቃሉንም እንደ እግዚአብሔር ቃል አለመረዳት ደግሞ ራሱን ችሎ ችግር አለ። የእግዚአብሔርን ቃል እንደ እግዚአብሔር ቃል አለመረዳት ራሱን ችሎ ችግር አለ። ስለዚህ የእግዚአብሔር ቃል ምን ማድረግ ይችላል? በአፋችን ውስጥ ያለው ቃል ኃይል አለው ብያችኋለሁ። ቁጥር 10 ላይ እነሆ ይላል ትነቅልና ታፈርስ ዘንድ በአፋችን ውስጥ ያለው ቃል የመንቀል ኃይል አለው። መጽሐፍ ሲናገር እንደዚህ ይላል፣ አባቴ ያልተከለው ተክል ይነቀላል ይላል። እግዚአብሔር በውስጣችሁ እግዚአብሔር ያልተከለው ሕመም፣ በውስጣችሁ እግዚአብሔር ያላስቀመጠው የትኛውም አይነት ፍርሃት ቢሆን ጭንገፋ ቢሆን በእግዚአብሔር ቃል ይነቀላል። እኔ እንደዚህ ነው የሚረዳው። የእግዚአብሔር ቃል የመንቀል ኃይል አለው። የእግዚአብሔር ቃል ብርሃን ነው። 1000 ዓመት የኖረውን ጨለማ አንዲት ሻማ ሲታበሩ ክውላ ወዴት እንደሄደ አታገኙ። ግዛቴ ነው አልለቅም፣ አሳድጊያታለሁ ምናምን ሰይጣን ውሸቱን እንደሚያወራ አይደለም። ለዘመናት የኖረ በእግዚአብሔር ቃል ይነቀላል። እኔ ዛሬ በኢየሱስ ክርስቶስ ከሕይወታችሁ ጋር የተጣበቀ እግዚአብሔር ያልተከለው ጠላት ግን የዘራባችሁ ዘር የተነቀለ ይሁን። እነቅለዋለሁ በእግዚአብሔር ቃል። ቃሉ ምን የመንቀል ኃይል አለው። ለዘመናት ተተክሎ የኖረ ጥላቻ ግንብ፣ ለዘመናት የእኛን ዕድሜ በሙሉ የተተከለ የጥላቻ ግንብ ቃሉ ይነቅለዋል፣ ይነቅለዋል ቃሉ በኢየሱስ ክርስቶስም እንደ እግዚአብሔር ሰው ቃል አወጣለሁ። ቃሉ ይነቅላል። የመንቀል ኃይል አለው ቃሉ። ሁለተኛ የእግዚአብሔር ቃል በአፋችን ውስጥ ያለው ኃይሉ የምን ኃይል አለው? የማፍረስ ኃይል አለው። ያፈርሳል ቃሉ። ጨለማን ያፈርሳል፣ አመፃን ያፈርሳል፣ እርኩሰትን ያፈርሳል፣ ክፋትን ያፈርሳል። በቃ ቃል ያለበት ሰው በቃ የትኛውም ነገር ጠላት እያመጣ አይገነባበትም። በላዩ ላይ ህገ ወጥ የሆነ ግንባታን ያፈርሰዋል። በኢየሱስ ክርስቶስም ዛሬ ነው ህገ ወጥ የሆነ ግንባታ በምድሪቱ ላይ የተገነባ የጥላቻ ግንብ በሀገር ላይ ከማስማማት ይልቅ ለማጣላት የተገነባ ግንብ በኢየሱስ ክርስቶስ በእግዚአብሔር ቃል አፈርሰዋለሁ። ቃሉ መዶሻ ነው ይላል መጽሐፍ ቅዱስ ሲናገር ኤርምያስ ላይ ቃሉ መዶሻ እንደሆነ ነው የሚናገረው። ባለፈው ቃል ያለበት ሰው ሰይፍ ያለው ሰው ወገንን ከውርደት ያወጣል ብለን በዚህ ሰብከናል። ቃል ያለበት ሰው ዛሬም ቃል ያለበት በአፍ ውስጥ ያለው ቃል፣ በአፍ ውስጥ ያለው ቃል፣ በአፍሽ ውስጥ ያለው ቃል የማፍረስ አቅም አለው። ምክንያቱም ቃሉ ጉልበታም ነው። ቃሉ ኃይል አለው። የማፍረስ ኃይል አለው። ሶስተኛ ደግሞ አንደኛ የመንቀል ኃይል አለው። ሁለተኛ የማፍረስ ኃይል አለው። ሶስተኛ ደግሞ የማጥፋት። የሆነ ነገር አለ ተብሏል አይደል? በሐኪም አለ ተባለ፣ የሆነ ነገር አለ ተባለ። ጠላት በቃ አለ ብሎ ያስቀመጠውን ፋይል ቃሉ የማጥፋት ኃይል አለው፣ ያጠፋል። ዛሬም በኢየሱስ ክርስቶስም ከውስጣችሁ ይጥፋ። መጥፋት ያለበት ጥላቻ ቢሆን፣ እኔነት ቢሆን፣ ምቀኝነት ቢሆን፣ አድመኝነት ቢሆን፣ ጎሰኝነት ቢሆን በኢየሱስ ክርስቶስ በእግዚአብሔር ቃል ከውስጣችሁ አጠፋለሁ። አንዳንድ ፋይል የት እንደጠፋ ፈልጋችሁ የምታጡበት ያለ አይደል? ዛሬ በኢየሱስም ልክ እንደዛ ክፉ ፋይል ከውስጣችሁ ይጥፋ። ምቀኝነት ከውስጣችን ይጥፋ። በእግዚአብሔር ቃል በቃ ቃሉ የማጥፋትም ኃይል አለው። ያጠፋል ቃሉ በቃ ታጠፋል ዘንድ ይላል። ትገለብጥ ዘንድ፣ ትገለብጥ ዘንድ፣ ታጠፋና ትገለብጥ ዘንድ በአፋችን ያለው የቃሉ ኃይል ያጠፋል፣ ደግሞም ይገለብጣል፣ ይገለብጣል። ከዛ ቀጥሎ ደግሞ አራተኛ ትሰራ ዘንድ ይላል። አራተኛ ደግሞ ትሰራ ዘንድ፣ አራተኛ ደግሞ ትሰራ ዘንድ እና ትሰራ ዘንድ ቃሉ ይሰራል። ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራ ይላል። ሕያው የሆነ ስለሆነ ቃሉ ይሰራል እንጂ ሰማዕታቶች ሕያው ስላይደሉ አይሰሩም። እየሰማችሁኝ ነው? የፈለገ በቃ ፀሐይ ያስቆመ ኢያሱ ቢሆን በአሁኑ ሰዓት አይሰራም። በኢያሱ እኮ ፀሐይ ቆሟል። ኢያሱ በአሁኑ ሰዓት ስለሌለ አይሰራም። እሳት ከሰማይ ወርዷል ኤልያስ አሁን ሕያው ስላይደለ አይሰራም። ሰማዕታቶች የተለያዩ ቅዱሳን ምናምን የምንላቸው ያለፉ ሰዎች አይሰሩም። ለምን? ሕያው አይደሉም። ቃሉ ግን ሕያው ስለሆነ ይሰራል። ቃሉ ሕያው ስለሆነ ይሰራል። ሟች አይሰራም። ሙት አይሰራም። ሕያው ግን ይሰራል። የእግዚአብሔር ቃል ሕያው ነውና ይላል። ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ነፍስን ጅማትን እስኪለይ ድረስ ይወጋል ይላል። ስለዚህ ይሰራል፣ ትሰራ ዘንድ ይላል። አራተኛ የእግዚአብሔር ቃል በአፋችን ውስጥ ያለው የእግዚአብሔር ቃል የመስራት አቅም አለው። የመስራት የሌለ በቃ የተበላሸውን ታሪክ የመስራት የማደስ አቅም አለው። እግዚአብሔር ሰማይን የሰራው በቃሉ ነው። እኛም እኮ ተወለድ ነው ዳግመኛ የተወለዳችሁት ከማይጠፋ ከእግዚአብሔር ቃል ነው ይላል። ስለዚህ እኔ የተወለድኩት ከማይጠፋ ከእግዚአብሔር ቃል ስለሆነ እኔም ደግሞ በቃሉ እግዚአብሔር ይሰራል። አያችሁ፣ ሰማይን የሰራው እግዚአብሔር በቃሉ ነው። እኛንም የወለደን በቃሉ ነው። በእኛ ውስጥም ደግሞ ያስቀመጠው ቃሉን ነው። ስለዚህ ሰማይን የሰራው፣ እኛን የወለደበት፣ በእኛም ውስጥ ያስቀመጠው ቃሉን ነው። ስለዚህ በእኛ ውስጥ ያለው ቃል ኃይል የመስራት አቅም አለው። የተበላሸ ታሪክ አሳምሮ ይሰራል። የተበላሸ ጉበት፣ የተበላሸ በቃ አእምሮ፣ የተበላሸ አስተሳሰብ አስተካክሎ ይሰራል። በኢየሱስ ክርስቶስም ዛሬ በዚህ ቃል መሰራት ይሁንላችሁ። ሌላ ደግሞ ስናገር ትሰራ ዘንድ ይላል። ሌላኛው ደግሞ ቀጥሎ ደግሞ እንደዚህ ይላል፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ። በአዲሱ ትርጉም ላይ እንድታንጽና እንድትተክል በአሕዛብና በመንግስታት ላይ ሾሜሃለሁ ወይም ሾምኩህ ይላል። መስራት ማለት ማነጽ ነው። ማነጽ ነው። በቃ ማነጽ ማለት ጸጋ የሰጠው እግዚአብሔር ቤተ ክርስቲያንን ለማነጽ ነው። ስለዚህ ምንድነው ይሄ ማነጽ የሚለው ቃል? መስራት። ቀጥሎ ደግሞ ትተክልና ይላል። ትተክልና ቅድም አባቴ ያልተከለው ተክል ይነቀላል። አሁን ግን ሰይጣን የተከለውን ይነቅልና እግዚአብሔር ይተክላል። ፈውስ ይተክላል። ልክ መጽሐፍ ቅዱስ ሕዝቅኤል 36 ላይ እናንተ የእስራኤል ተራሮች ሆይ ትታረሳላችሁ ይላል፣ ይዘራባችሁማል። በኢየሱስ ክርስቶስም ዛሬ እግዚአብሔር ያርሳል። እርሻ የኔ እርሻ ስለሆናችሁ እርሻ የእግዚአብሔር እርሻ ናችሁ ይላል። ስለዚህ እርሻ ከሆንን ትታረሳላችሁ፣ ይዘራባችሁም። አመፃ አይደለም እግዚአብሔር የሚዘራብን። እንደ ሰዎቹ የጥላቻ ግንብ አይደለም እግዚአብሔር የሚሰራብን። እንደ ሰዎቹ አንዱን ብሔር ከሌላ ጋር የማጣላት ስራ አይደለም የሚሰራው እግዚአብሔር። የሚያስማማ ነገር፣ ፍቅር ይዘራባችኋል፣ ጤና ይዘራባችሁማል። ስለዚህ እናንተ የእስራኤል ተራሮች ሆይ ትታረሳላችሁ፣ ይዘራባችሁማል። አሁን እግዚአብሔር የሚዘራው እርሻው ላይ እግዚአብሔር እንክርዳድ አይዘራም። አያችሁ፣ መልካም ዘር ዘርተህ ነበረ ያለፍከው ጌታ ሆይ፣ ይሄን ማን አመጣ አሉት። ያ ክፉ ነው አለ። በእናንተ ውስጥ በሽታ የሚዘራው ክፉ ነው። በእናንተ ውስጥ መከራ የሚዘራው ክፉ ነው። ጭንገፋ የሚያመጣው ክፉ ነው። እግዚአብሔር ግን ሲዘራ ጭንገፋ አይደለም የሚዘራው፣ መካንነት አይደለም የሚዘራው፣ በሽታ አይደለም የሚዘራው፣ ማጣት አይደለም የሚዘራው፣ ጉስቁልና አይደለም የሚዘራው። እግዚአብሔር ሲዘራ ጽድቅ ይዘራል፣ ሰላም ይዘራል፣ ፍቅር ይዘራል። በኢየሱስ ክርስቶስም መሰራት ትተክልና ይላል። እግዚአብሔር በእርሻው ላይ ዛሬ ፍቅርን ይተክላል፣ ሰላምን ይተክላል፣ ጤናን ይተክላል። ስለዚህ የእግዚአብሔር ቃል በአፋችን ውስጥ ያለው ቃል ኃይል አለው ብያችኋለሁ። የምን ኃይል? የመንቀል ኃይል አለው። የምን ኃይል? ትነቅልና ይላል፣ ታፈርስ ዘንድ የመንቀል ኃይል አለው፣ የማፍረስ ኃይል አለው፣ የማጥፋት ኃይል አለው፣ የመገልበጥ ኃይል አለው፣ የመስራት ኃይል አለው፣ የመትከል ኃይል አለው። ይተክላል። ስለዚህ ዝም ብሎ ቃል አይደለም ባፋችን ያለው። ስለዚህ ባፋችን ያለው ቃል ይድረቅ፣ ይሄ ምንጭ ይድረቅ አለን። ይሄ ምንጭ ይድረቅ አለ። ልክ ኢየሱስ ከሱ የወጣው ኃይል 12 ዓመት፣ ከ12 ዓመት ጀምሮ ደም የሚፈሳት ሴት ከሱ የወጣው ኃይል የደሟን ምንጭ ነው ያደረቀው። ስለዚህ ዛሬ የክፋት ምንጭን እግዚአብሔር ያደርቀዋል። ኢየሱስ እኮ ያችን በለስ ፍሬ ሳጣ ለዘላለም ፍሬ አይገኝብሽ አላት። ወዲያውኑ ደረቀች ይላል። ዛሬ በኢየሱስ ክርስቶስም የጥፋት ምንጭ ከህይወታችሁ ይድረቅ። የበሽታ ምንጭ ከህይወታችሁ ይድረቅ። በአፋችን ውስጥ ያለው ቃል ይድረቅ ካልን እየለመለመ ያለ ይደርቃል። ይለምልም ካልን እየደረቀ ያለ ደግሞ ይለመልማል። ስለዚህ አፋችን ያለው ቃል ተራ ቃል አይደለም። እንደ ክርስቲያን እንናገር፣ በሀገር ላይ እንደ ግለሰብ ቃል እንናገር፣ እንደ ቤተሰብ፣ እንደ ግለሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን የእግዚአብሔርን ቃል እንናገር። በሸለቆ ላይ የእግዚአብሔር ቃል እንናገር። በጨለማ ላይ የእግዚአብሔር ቃል እንናገር። ጨለማ ነበር አይደል? እግዚአብሔር ቃል ተናገር። ምን ሆነ? ብርሃን ይሁን አለ። በኢየሱስ ክርስቶስም እኛም ያን ቃል እናውጣ። ጨለማ ነው ብለን ብቻ አናስተጋባ። ኑሮ ውድነት ነው ብቻ ብለን ያን ብቻ አናስተጋባ። በኢየሱስ ክርስቶስም ቃል እናውጣ። ምድራችን ላይ በረከት ይመጣል። ቃል እናውጣ፣ መልካም ቃል እናውጣ። የመስራት ክፉ ያለውን ይሄ ስግብግቡ ይደብቆ በተለያየ አቅጣጫ ኑሮ ውድ ያደረገውን ያን ሁሉ ዛሬ ታጠፋና ትገለብጥ ዘንድ ነው ያለው። እኛ እንገለብጠዋለን በኢየሱስ ክርስቶስም። ከዛ ደግሞ ትሰራና ትተክል ዘንድ ይላል። ስለዚህ መልካሙን እንዝራ፣ መልካሙን እናድርግ፣ መልካሙን እንትከል። በአፋችን መልካም ቃል፣ ከአፋችን መልካም ቃል ይውጣ። አፍሽ ውስጥ ያለው ኃይል ያለው ቃል ነው። አፌ ውስጥ ያለው ኃይል ያለው ቃል ነው። በዚህ ቃል ተባረኩ። ከህይወታችሁ መነቀል አለበት፣ ተነቅሏል። Like፣ share፣ subscribe እና ሀሳብ comment መስጠቱን አትርሱ። በዚህ በእግዚአብሔር ቃል ተባረኩ። ሻሎም።